ብቻ አባቴን አትናገሩብኝ እንጂ እኔ የፈለጋችሁትን መሆን እችላለሁ።
አዎ፣ እንደውም ሳባም እረፍት እየጠየቀችኝ ነበር። የእሷንም ቦታ ተክተሽ ትሰሪያለሽ፣ ደሞዝሽ ደግሞ የምትበይው ምግብ ይሆናል።
ለመሆኑ ይሄን ሀሳባችሁን አቶ ሌኩን ያውቃሉ?
ትሰሚኛለሽ? የዚህ ቤት አዛዥ ለይኩን ብቻ አይደለም፣ እኔም በቤቴ የፈለኩትን ማዘዝ መብት አለኝ።
ለነገሩ አትፍረጅበት። በእሷ ቤት እኮ የወንድሜ ሙሽራ ሆና መምጣቷ ነው። ደፋር።
ቆይ ግን ለምንድን ነው ሁላችሁም ናሆምን ላገባው እንደመጣው እያወራችሁ ያላችሁት?
እኛ አይደለንም፣ እራሱ ለይኩን ነው አፉን ሞልቶም ትንሽ ሳይቀፈው የልጄ ሙሽራ እንደሆንሽ የነገረን።
እኔ እንግዲህ እንግዳ ሆኜ እንደመጣው ነው የማውቀው።
ከዚህ በኋላ የቤታችን እንግዳ ሳይሆን ገረድ ሆነሻል። በያው ሙሉ ያሽን ያዥና ወደ ስራ ግቢ።
አንቺ ምን ተገትረሽ ታኛለሽ? ሂጂ ያዘዝኩሽን ስሪ።
ልካት ብቻ። በዛ ላይ አባቷ ለአንተ ውለታ ስለዋለልህ የማልፈልጋትን ልጅ ማግባት አለብኝ እንዴ? ለእኔ ማስብ እንጂ ምን ሆነ ነው? አሁን ውጣልኝ።
እባካችሁ በቃ አትጨቃጨቁ። በእኔ የተነሳ እንድትጣሉ አልፈልግም። እኔ kitchen ሆኜ መብላት እችላለሁ።
ስለዚህ ነገሩ ተቋጨ ማለት ነው። አሁን በሉ ቁርሳችን እንብላ።
ገለኝ ነው የሰያለ።
አንቺ ተረጋጊ እንጂ ምን ሆነሻል?
የወይዘሮ ዝናሽ ልጅ ኑሐሚንን በጥፊ መታቻት። ለእናቴ እንደዚህ አይነት መልስ አትመልሺ በማለት ኑሐሚንና ኤርሚያስ ከመንገድ ተገናኙ። እጇን በማገት አትሄጂም በማለት አገታት። እሷን በዚህ የተነሳ ልሱን ይዛ እረይ ገደለኝ እያለች ሰው ድረሱልኝ ሰው ያለህ እያለች በጩኸት ሀገሩን አቅለጠለጠችው። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ ኑሐሚን ክፍል 19 ተለቀቀ። ወደ ክፍል 18 ስንመለስ እንግዲህ አዶን ሻወር ገብቶ ሳሙና ውሃ አቁማ ሳሙና ሆኖ የውሃ አምጡልኝ የውሃ አምጡልኝ እያለ እየተጣራ ኑሐሚን ነበረች። በባልዳ አድርጋ ሲጣራ ከበሩ ላይ ያስቀምጣለት ይሄውናልህ እያለችው ነበር። እሷም ከበር ቆማ ነበር ሻወር ገብቶ ጀርባውን ሰጥታው። በዚህም የተነሳ ማንሽ በማለት እሱም እሷም በመደንገጥ በጣም እንትን ትላለች። በዚህ የተነሳ እሷም ደንግጣ ወደ ክላሷ እየሮጠች ሄዳለች። በዚህም ጊዜ እንግዲህ ክላሷን እያዘጋጀች እንግዲህ ናሆድ ይመጣል ወደ ቤት። በሚመጣም ጊዜ ምን ልትሰሪ ነው የመጣሽው የሚል ጥያቄ እየጠየቃት ነበር። በዚህም የተነሳ ናሆድ ቤት ክላሷ ይመጣል። አሁን የመጣሽው አንቺ እኔን ለማጥመድ ነው እያለ የተገናኙበትንና ያገኘችበትን ከስልክ ጀምራ ሁሉንም ነገር ታስረዳዋለች። እሱም ግን ይሄንን እያላት አንቺማ ይሄ የሆነ step by step የተሰራብኝ ነገር ነው እያለ ስልኩንም የምግብ ቤቱንም የከፈለላትን ሁሉንም እየዘረዘረላት ነበር። ናሆሜም በዚህ የተነሳ ከዚህ ሁሉ ከነገርከኝ አንድም ነገር እውነትና right የለም እያለችው ነበረ። በዚህም ጊዜ እንግዲህ ናሆሜም ይህንኑ ያወራሻለ እንግዲህ አሁን እልሻለሁኝ እሂጅና ውሃ አጣጭሽን ፈልጊ እያላት ነበር። እኔ ሲቀጥል አንተን በፍጹም አላገባምም አልወድህምም እያለችው ነው። የራሴ ህይወት ያለኝ ነው ይላታል። እኔ አምሮት እያለች እያለ ነበር። እኔም አልፈልግህ ስትለው ራስህን ግን እንዴት አድርገህ ነው የምታየው እያለችው ነበር። በዚህም የተነሳ እኔ የመጣሁት አባቴን እንትን ብዬ ነው ብትለውም እሱ ግን እኔም ፈልገሽ ነው እንደዚህ እኔ የሚጠብቀኝ ፈጣሪ ሁሉንም ነገር በፈጣሪ ነው የምተማመነው ስትለውም በዚህም የተነሳ እሱም ይሄንን እያልሽ ነው አባቴ እንትን ያለው እያላት ነበር። ይህን ስትይው እሷን ታገባለህ ብሎ ሙጭጭ ድርቅ ያለው እያለ ነበር። ለነገሩ ተይው አሁን በ3 ቀን በሳምንት አጨልለው እናቴና እህቴ ከቤት እንትን እንደሚሉሽ አምናለሁ እያላት ነበር። ይህ እስካሁኑ እስካሁን ነው የኔ የቀልዱም ሆነ ነገር ግን እናቴና እህቴ አጨልለው ከቤት ያስወጡሻል አላት። በዚህም የተነሳ እሷም ከእነሱ ይልቅ አንተ ብለፈልፍም ጥሩ ትብ ያለህ ትመስላለህ ብላ ትለዋለች። እንግዲህ ቀበጧ ልጃቸው እንግዲህ እቤት ውስጥ ምን ሆነች ነው ልጄ ትላታለች። እናቷ ጨማልቃ ያሳደገቻት ማለት ነው።
እንግዲህ ዝናሽ ወይዘሮ ዝናሽ ልጇን ምን ሆንሽብኝ ስትላት አይ እዚህ ቤት የሚታዘዝ የለም እንዴ እያለኝ ነው። ሳባም እንግዲህ ወደ እረፍት ሄዳለች። እችኛዋትም ደግሞ ልኪያታለሁ ትላታለች። በዚህ የተነሳ እንግዲህ ናሆሜን ጥሩ ልብና ያለችበትን ቀን በማየት ምንድን ነው እኔ እኮ መታዘዝ እችላለሁ፣ ምንድን ፈልገሽ ነው ብትላት አንቺ ነሽ ምሰሪ አንቺ ነሽ እያለች ነበረ። እንዴት እሷ እንደዚህ ትላለች እያለች በጣም ነው ሰው የሚንቁት። ወይ ይደብራል። እንደዚህ እንኳን የምትሰሩት ፊልም ሆኖ ሳለ የምታናድደኝ ወይዘሮ ዝናሽ ከልጇ ጋር ማለት ነው የሚያደርጉት ነገር ምንም አይመጥንም። ክፋትን፣ ተንኮልን በቃ መረዳዳት የሚባል ነገር የሌለባትን ነው የምታሳየው። በዚህ የተነሳ እንግዲህ ልጅቷ እሺ እያለች እንትን ባለች ጊዜ ቤቱ ምናምን እያሉ ስለ ቤቱም እያወራሉ። በዚህ ጊዜ እንግዲህ ልጅቷ ለእናቴ እንደዛ አይነት መልስ በአባቴ እንደዛ አትበይ ብላ ስትላት መታ በጥፊ ትላታለች። አሁንም እኔ እንደፈለጋችሁ ማዘዝም መስራትም ማድረግም ትችላላችሁ፣ አባቴን ግን በፍጹም አልደራደርም፣ ለሱ ብዬ ነው ዝቅ ብዬ የምኖረውም የማደርገውም እያለች እሷም እንግዲህ በቃ እምሰሪ ምግብ መስራት ትችያለሽ፣ እችላለሁ፣ እምቺ ከሆነ የሁለቱንም ስራ ትሸፍኛለሽ፣ ትሰሪያለሽ ትላታለች። እሺ ትላለች። በዚህም የተነሳ እንግዲህ እሺ ብላ ሁሉንም ነገር ትቀበላለች። ልጄ ላይ ግን ልትመቻት ነበረ እንደዚችሽን ያነሳሽው ይቅርታ ትላለች ናሆሜን። አንገትሽን ደፍተሽ እንደሱ ይቅርታ ለምን ነው አንገቴን የምደፋው ስትላትም እንዴ እንደዚህ ስለሆንሽ እያለቻት ነበረ። በዚህም ጊዜ እንግዲህ ወይዘሮ ዝናሽ በጣም እየጨለለችና ከነ ልጇ ስለ ሰው እምንነት ክብር የማያውቁ ናቸውና ኑሐሚንን እንደዚሁ እያለች እንትን ትላታለች። ናሆሜም እንግዲህ ይህ የሰራተኞችን ልብስ የ kitchen ልበሽና ስሪ ብላ ወደ kitchen ም ታመራለች በማለት እሷም ጽዳቱንም ምግብም እየሰራች ነው ያለችው ማለት ነው ኑሐሚን። እንግዲህ በዚህ የተነሳ ወደ ልጁ ጋር ስንሄድ ናሁድ ወደ አባቱ ቢሮ እየሄደ ነበረ። ሄዶም እዛ ሳታንኳኳ እንዲህ የምትገባ እያሉት ነበረ። በዚህም የተነሳ በጣም እንዴት እንደምታምር እኮ እንዴት እያለ እሱ ስላምሮት ያወራለታል አባቱ። አያሃት በቃ እኔ እኮ ብያሃለሁ ልጄ አሁኑ ሽማግሌ ምን ተንበርክኮም ሆነ እንትን ብሎ ማገባት እያለ ናሁድ የራሱን ታሪክ ያወራል። የማትር እሱ ደግሞ ሽማግሌው ስለ ኑሐሚን ያወራል አባቱ አቶ ለይኩን። በዚህ የተነሳ እንግዲህ ምንድን ነው የምታወራው እያለ ሽማግሌ አጎታለኝ ብላለች ምን እንትን ነው ሲል ስለምን ነው የምታወራው ሲል ስለ አምሮት ስለ እኔ አምሮት ፍቅረኛ ነው አባቴ ይለዋል። አሁን ዛሬ ልደቷ ስለሆነ ገንዘብ ፈልጌ ነው ሲለው በጥፊ ሊለው ይላል። ውጣ ከዚህ እያለ እናትህን ብትሆን በእኔ ቁጥጥር ስር ስለሆነ ማንም ሰው ገንዘብ አይሰጥህም ሲለው ተናዶ እየተናደደ እየተበሳጨ እንዴት ማላቃት ምንም ነገር ማላፈቅራትን ሰው እንዴት አግባት ለኛለ እያለ እየተናደደ ገንዘብ ሳይሰጠው ሄዷል። በዚህም የተነሳ እንግዲህ እሱም ወደ ቤቱ እየተመለሰ ቀበጧ ልጃቸውም እንግዲህ ይህንን ሰርታ ሁሉንም ነገር ናሆሜን እየሰራች ነው ያለችው። በዚህ ጊዜ እንግዲህ ቀበጧ ልጃቸው ደግሞ የጓደኛዋ ልደት ስለነበረ ልትወጣ ሽር ጉድም እያለች ነበረ። በዚህ የተነሳ እንግዲህ ናሆሜንም ቁርስ ሰርታ ሳለ ይህንን እያዘጋጀች ነበር። በዚህ ጊዜ ሰውየው እንግዲህ ምንድን ነው እያላት ጓደኞቼ ጋር ሊሄድ ነው እያለ ነበር። በዚህ ጊዜ እንግዲህ እሱም ይጎትትና ነይ ሂጂ ብሎ ወደ class አስገብቶ በሩን ይቆልፍባታል። መገረፍም ነበረባት ሲያንሳት ነው እንዲህ እንዴት እንዴት ነው የሚያደርጋት እስከ እናቷ ማለት ነው። በጣም በዛ። በዚህም የተነሳ አሁን እኮ አባቱ ምንድን ነው ስለ እሱ 10 ጊዜ የምትሉኝ? እንግዲህ አባትየው እዚህ የመጣሽው ለልጁ ሚስት ሊያደርግ ነው፣ ግን ይሄንን እንዳታስቢው እያሉ ልጅም እናትም እንትን ይላሉ። ሰራተኛ ሆኝ ሲሏት እዚህ ስትመጪ እንትን የምትይ መሰለሽ እንዴ እያሉት ነበረ ማለት ነው። በዚህ የተነሳ በቃ ይሄንን እያሉት ሳለ okay በማለት ነበረ ይህንን እንትን ያለችው። በዚህም ጊዜ እንግዲህ ማን ናሆድም ይመጣል፣ አባትየውም ይመጣል ማለት ነው። በዚህ ጊዜ ከሱም ከመጣ በኋላ ምዝ ቤት ሰራተኛዎች ቁርስ አያቀርቡም እንደ እያለ ነበረ። ሰራተኛ የሆነችው ግን ኑሐሚን ነች። በዚህም ጊዜ እንግዲህ ናሆሜም ቁርሱን ይዛ ይቅርታ ረፈርኩ ብቻዬን ስለሆንኩ ነው ሲል ሽማግሌው ማን ነው ለአቶ ለይኩን ሲያት መጀመሪያ ልብሱ እንደለበሰ የገዛሁልሽ ልብስ የት ሄዶ ነው እሱን የለበሽ የሰራተኛ ልብስ እያላት ነበረ። ከዛ ብለብስሳ እያለች ነበር ወይዘሮ ዝናሽ። በዚህም ጊዜ እንግዲህ እሱም ይሄንን በሚያይ ጊዜ በጣም ይናደዳል፣ ሊመታትም ይደርሳል። ለአንድ ገረድ ብለህ እኔን ልትመታኝ ነው እጅህም ታነሳ እያለችው ነበር። አሁንስ አባቴ እንደው ምንድን ነው እንትን የምትለው ይች ልጅ ከመጣይ ሰላማችንን አጣን እያለ አጽጂ፣ ሁሉንም የአባትሽን በተለይ class በደንብ አጽጂ። ለምንድን ነው እሱም በደንብ ሽታው በጣም ወደዚህ እየወጣ ነው እንዲህ እያለ ነው እያለች በጣም አመረረ። ይዝጋ ግን በጥፊ ብሏት በጣም ነበረ እንትን የሚለው ማለት ነው። በዚህ የተነሳ እንግዲህ እሷም ይሄንን ብላት ሳለ እሺ ብላ ትሄዳለች። ናሆሜም በዚህ እንግዲህ እሱም ሽማግል ማን ነው አቶ ለይኩን መቶም ቁርስ ሲል እሷ እንግዳ አዘጋጅታ ይቅርታ ረፈርኩኝ ብቻዬን ስለሆንኩ ነው በምትል ጊዜ አንቺ ምን ብለሽ ነው እንደዚህ እንትን ያልሽው ሰራተኛ ነሽ እንዴ እያለ አቶ ለይኩንም ይቆጣታል ኑሐሚንን። ብትሰራሳ ሰራተኞች የለም ትሰራለች፣ ሰሪው ደግሞ የምትበይውን ነው ብላ ነው ገንዘብም ሳይሆን በምትበይው ሆድሽ ነው ብላ አስባለች። በጣም ይገርማል። እሷ ግን እሺ ነው ያለችው። ምክንያቱም ቀን እስከሚያልፍ አንገት መድፋት አለብን እያሉ ሽማግሌው አቶ ተሰማ ሲሏት ነበር። በዚህም ጊዜ እንግዲህ እሷም ይሄንን ተቀብላ ስታቀርብ ሁሉም እንግዲህ እያኮረፉ ተነስተው ይሄን በሚሉ ጊዜ እንዴት እሷን ሰራተኛ ልታረጊ ነው እንደ እንትን ያልሽው በማለት አቶ ለይኩን ይናገራታል። እንግዲህ ዝናሽም እሱን አውልቂ ይላታል። ኑሐሚንም የለበሰችውን የ kitchen ልብስ ከዛም እንዲህ ሲል ለምን በምትል ጊዜ እዚህ ቀርባ እንድትበላ በሚል ጊዜ እኔ ከእሷ ጋር ነው ከብሬን ከማይመጥን ሰው ጋር ተቀምጬ የምበላ እያለች በጣም ትናደዳለች። ተይ እንጂ እያላት ነበር አቶ ለይኩንም። እሷ ግን ስለ ሰው ክብር የማታውቀው ዝናሽ ተነስታ ከነ ልጇ ተመንቅራ ከነስታ ትሄዳለች። አቶ ለይኩንም እኔም አልበላም ትንሽ ስራ አለኝ ብላ ናሆድና እንዳወሩ ብሎ ትቷቸው ይሄዳል። ትቷቸው በሚሄድም ጊዜ እንግዲህ ሁሉንም እያወራት ነበርና እያወራችው ሰክረህ ነበረ ጠጥተህ እንደዛ እያለችው የጓደኛህንም ስም አስር እየጠራህ ነበር እያለችው ነበረ። ግን አዝለሽ ነው እኮ ያስገባሽኝ አይደል? አንድ ነገር ትዝ ይለኛል። እንዴት ሁኜ ነው አንተን አዝዬ እንትን እምልህ ስትለው አይ አዘልሽም ገደፍሽም ምንም አልሽ ተንጠለጠለም እንዳዘልሽ ነው አይደል የሚባለው በማለት እንግዲህ ናሆሜንም እያወራችው ነበረ እና በዚህም እንግዲህ ውጭ እንደወጣች ኤርሚን ታገኘዋለች። ኤርሚያስም እንግዲህ እባክሽ አንድ እድል ስጪኝ ናፍቀሽኛል ሲል ጥፊ ትሰጠዋለች። ጥፊውን ተቀብሎ ለሁለተኛም ጊዜ ወደ አባቷ እየሄደች ሳለ እጇን ሲይዛት እሷም ተናዳ የሰው ያለህ ድረሱልኝ እያለች ናሆሜ እሪ እያለች እዚህ ላይ ያበቃል። ለነበረን ቆይታ እናመሰግናለን።